ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው ለእናንተ የሚመጥኑ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻ የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁ ደግሞ like አድርጉ፣ ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ አሁንም subscribe እንድታደርጉ ስል ጠይቃለሁ። የዛሬው ቪዲዮ ሲያብረን react ለማድረግ let's go።
እኔ ድፍት፣ አረ ጠላትሽ ድፍት ይበል።
It was at this moment that he knew. He fucked up.
ጠላቷ እሷ ናት። ይገርማል።
ፈተና ለመጀመር ስንት ቀን የቀረ?
5 ቀን ወይ 6 ቀን።
ከዛሬ ጀምሮ ማታ ማታ ታጠናለህ።
እሺ።
ምዕራፍ 3ን ጨረስክ?
ማድረግ አይችልም።
አዎ ጨርሻለሁ።
ጥሩ፣ አራትን ጀምር። ምን ሆንክ?
7 ሰዓት ተኩል ሆነ እኮ።
አዎ አንተ ሆነ። በቃ እስኪነጋ ትጨርሳለህ።
እስኪነጋ?
አዎ። ሰውዬ አታፍጥጥ፣ አርፈህ አጥና። አንተ ጭራሽ ተኛ
እንዴ? ሶስት ምዕራፍ ሙሉ እኮ አንብቤ ጨረስኩ።
አንተ እኔ እኮ ስማር በአንድ ሌሊት አንድ መጽሐፍ እኮ ነው ጨርሼ ማድረው።
ግን አላለፍሽም።
ሁሉም ጋር ናት። ግን አላለፍሽም። ዛሬ በቃ በገዛ እጄ ማለት ነው ጣጣ ውስጥ ገባ።
ባልዬ የት ሄዶ ነው?
አዎ ዛሬ ባልዬ ነው። አንተን ብቻ ፈልጌ የቀጠርኩህ ለራሴ ጉዳይ። አላውቅም እንዴት ብዬ እንደምነግርህ ግን በቃ ከሱ ይልቅ እኔ ለአንተ ነው።
ምንድን ነው?
እናሽ አንቺ ምን አይነት ሴት ነሽ? ጓደኛዬ እኮ ነው። ልንገርሽ ልንገርሽ ልንገርሽ፣ ስሜታዊ ሆኜ አይደለም፣ ግን ድጋሚ አጠገቤ ብትደርሺ፣ ድጋሚ አጠገቤ ብትደርሺ እናቴ ትሙት እገልሻለሁ፣ እገልሻለሁ። የምርሽን ነው እንዴ?
ማጣ ማጣ።
እኮ እየፈተንሽ ይመስለኝ እኮ። ነይ በእናትሽ። ውይ
የማትጠብቁት የማትገምቱት ማለት እንግዲህ ይሄ ነው።
ኳልሻ ይኸው ድራፍትሽንም ጠጥተሻል፣ ምግብሽንም በልተሻል። ከዚህ በኋላ ፋኖ ቀጥ ብለህ ቤት ትሄዳለህ። ስትደርስ ደውልልኝ፣ ታክሲ ይዘህ ሂድ። እሺ? እቤት እንደደረስክ ደውልልኝ። አንተ የት ነህ? ምን አገባህ? ሂድ። ልገባ ከሆነ አብሬ ልቆይ ነኝ። ልገባ ሂድ። ሲቀጥል በቃ ምን ልትሰራ መጣህ? አሁን ሸኝቼ አሁን ሸኝቼ ብቻ ጠጥቼ ልኬ
ስልኬ እኮ ባትሪ ስለዘጋ እቤት መድረሴን ልነግርህ ነው የመጣው። ደርሻለሁ እቤት።
አሁን ተቀመጥሽ።
በል ጠግበህ ሂድ። አሁን ድጋሚ እየተከታተልክ
ማነሽ? እስኪ አንድ አንጭለት እስኪ።
አቤት የመጠጥ ሱስ በስመ አብ። አባትን ለማሳወቅ እኮ በሌላ ሰው ስልክ መደወል ትችላለህ። አንተ ግን የመጠጥ ሱስ ስላለብህ በቃ ቦታው ድረስ መጣ ትጠጣለህ።
ሂድና አናግራት ከምታፈጥባት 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 ምን ሆነ ነው እንዲህ የምታያት? ሂድና አናግራት፣ ሂድና አናግራት፣ ቀለል አርግና አውራት፣ ሂድና አታፍጥባት፣ ግራ አታጋባት፣ ቀለል አርገሽው አውሪው አቅፈሽው አታካብጂበት፣ ፍቅር አለበት።
እሺ ከዛስ? ኧረ ሞራል በስመ አብ። የምር ተነስታ ሄደች። ኧረ ይቺ የምር እኔ እንዲህ ምን ሆና ነው? ፋራ ነው የሚመስለኝ የምር። ሆ ልጁን እኮ አሸማቀቀችው። ምን አለበት ለሞራል ስትል እንኳን ትንሽ አውርታ ምናምን ተጫውታ ምናምን ብትሄድ ችግር እኮ ምንም ችግር እኮ የለውም። ገና እንደጠጋት ላጥ። እንደዚህ ግን አይደረግም የምር። POV I had been a date ግን እንደጠበቅኩት አላገኘሁትም።
Hi.
እንዴት ነህ? ሰላም ነው? አንተ ነህ ኢንስታግራም ላይ?
ምን ነው?
አይ ምንም። እስኪ አንድ ጊዜ ዙርና እስኪ ዙር አንዴ ሊግ።
እንዴ ሩጫ ጀመረች። አያቸው ግን የ social media ፍቅር መጨረሻው እንደዚህ ነው በቃ።
ኧረ አቡኔ ልስራበት። ኧረ ውጣልኝ በእናትህ ቶሎ ቶሎ። ምን ሆነህ ነው? ይሄ ምን አይነት ልጅ ነው?
ሰላም ነው አባ።
አለን ሰላም።
ሎተሪ ደርሶኝ ነበር ታይልኛለሽ?
አይልሻለሁ፣ ጠብቂኝ፣ መጣሁ። አንተ ሁሌ እኮ ነው ዛሬ ቢሆን እኮ ነው። ሎተሪ ማን እያለች ነው? እስኪ እንዳታደነዝሽ ፊትሽ። ኧረ normal ነው። በቃ በቃ ነው ያለው። የት አለ ሎተሪ?
ይኸውልሽ።
አሉ አንተ ምን እሺ ነው አሉ አንተ
አሰጋት በቃ
አንተ ቀመራችሁልኝ። አንተ እብድ ነህ እንዴ? ጅል መስለህ ሰው ብዬ ብነግርህ ለአንተ። ወይኔ ስልኬ ምን እሺ ደግሞ ኧረ ቤት እቆጣለሁ። አትላጭም እንዴ? ወይኔ
ኧረ በስመ አብ። መጨረሻ ላይ ያለው ነገር ግን ምንድን ነው? ሁለቱም ደንዝዘው ህዝባቸው ቁጭ ነው በቃ። እስጢፎ ከባድ እንግዳ አለብኝ እያለ ነው። ከማን ጋር እንደሆነ እንየው።
ዛሬን እስቲ ከከባድ እንግዳ ጋር let's go።
እስጢፎ ግን ይመችህ፣ የምር እንግዳሽን ታከብሪያለሽ።
Boss ሄጄ ምን ልበለው?
እና ትሪክ
ኤልያስ እቃውን ላክ ብሎሃል በል ሂድና።
እሺ ኤልያስ እንዳለህ እቃውን ላክ።
ስሞኪውን ዞር በል ሂድ፣ ወደዛ ወደዛ ሂድ፣ ዞር በል ወደዛ።
ስፖኪዮን ሂድ፣ አንተ ወደዛ ዞር በል
አለ።
አዎ።
እኔ አናግረዋለሁ። አንተ እዚሁ ጠብቀኝ፣ እዚሁ ጠብቀኝ። ስለወለደች እናትህ ብዬ ለምንሃለሁ። ለሁለት 5 ብር ስጠን።
ዞር በሉ፣ ዞር በሉ።
5 ብር ብቻ።
አንተ ዞር በል። የምን 5 ብር ነው በዚህ ሰዓት? ዞር በል። ምፈራ መስሎ ነው።
አይ በቃ ገገመ ማለት አይሰጥም ማለት ነው።
ዞር በሉ።
ሌላ ቀን በቃ።
አልሰራም። በቃ የ system
ለልመና ነው እንዴ ሁላ እንትን ያውም 5 ብር።
ግጥም ብሏል። ተመልካቹ በጣም ደስ ይላል ዛሬ። Wow! ግጥም ያለበት ዋና ምክንያት ያው ግልጽ አይደለ። በፌስቡክ ገጹ መቶ መቶ ሺህ ብር የዘር ገንዘብ ይሸልማል። በጣም ታዋቂ ነው። ቢጂአይ ይሰኛል። አጠቃላይ ሀብቱ ወደ ግማሽ ቢሊየን ብር ይገመታል። ፋብሪካዎች አሉት፣ እርሻ አለው። ግን ከትርፉ ላይ እየቆነጠረ ለአዳዲስ ሀሳብ ላላቸው ኢትዮጵያውያን ይሰጣልና ቢጂአይ መምጣቱ ምክንያት በማድረግ ይመስላል ግጥም ብሏል። አለን እኛም ለማለት ነው። ዛሬ በነገራችን ላይ በሰይፉ በኢቢኤስ live 1.5 ሚሊዮን ብር ይሸለማል። 1.5 ሚሊዮን ብር ለአንድ
ይሄ መቶ መቶ ሺህ ብር የሚሸልመው ሰውዬ ግን ይመቸው። የምር ትክክለኛ ባለሀብት ማለት እሱ ነው። በቃ የገንዘብን ትርጉም የተረዳ ሰው።
ኧረ ተይኝ በእናትሽ እንኑርበት እንዴ! ምን ሆነሽ ነው? POV የኑሮ ውድነቱ በዚህ ከቀጠለ። አረ creativity ጠላው። በስመ አብ፣ ሻይ የለም፣ ዳቦዋን እየገመጠች በእንባው ጠረግ ጠረግ ነው። አረ ምን ስትል ግን አሰብከው? የምር በጣም ትችላለህ።
በጣም ነው እንዴ ሀብታም የሆንከው?
በጣም
በጣም ነው ሀብታም የሆንከው?
አይደለም። አንድ ነገር ያንን ነው እንትን ያልኩሽ። ሁለተኛ
የመጀመሪያው ነገር ከእሷ እንደዚህ አይነት ንግግር አይጠበቅም። ሁለተኛው ነገር ደግሞ even እንኳን ለቀልድ ነው ለ serious ጉዳይ አይደለም ብትል ከእሷ አጠገብ የተቀመጠው እዛ ጋ የመጣው እዛ ጋ የተቀመጠው ለቀልድና ለእንደዚህ አይነት ጥያቄዎች መልስ ለመስጠት አይደለም። ይሄ ሰው የተከበረ ሙያ ያለው፣ በኢትዮጵያ ብዙ ነገር እየሰራ ያለ፣ በተጨማሪም ደግሞ በቻለው አቅም እርዳታ የሚፈልጉትን፣ ስራ መጀመር ፈልገው ብር ያነሳቸውን ሰዎች በቀን እስከ 100,000 ብር እየከፈለ የሚያሰራ የሚያግዝ ሰው ነውና ልክ ለቀልድ የመጣ ይመስል በጣም ነው እንደ ሀብታም የሆንከው የሚል ጥያቄ ለዚህ ሰው ተገቢ አይደለም። ሰው አንዳንድ ጊዜ ከማን ጋር እንደምናወራ የምንጠቀማቸው ቃላት ለማን እንደሚገቡ ማወቅ አለብን።
ልክ ነው። ግን አምለሰት ለቀልድ ብላ መሰለኝ የጀመረችው። ያው interview ላይ ደግሞ አንዳንዴ ቀልድና ቁም ነገር ይቀላቀላል።
እንዴት ነው ስጋውን በደንብ ደቀቅ ላድርገው ወይስ ጎረድ ጎረድ ይሁን?
እንደምታደርጊው አድርጊውና ብይን እንጂ እኔ ነኝ እንዴ የማወራው እዚህ ቤት?
አይ እኔ ላማክሮት ብዬ ነዋ። ታዲያ በኋላ ደግሞ ቢጮህ
ምን አይነት ነገር ነው በእናታችሁ? Hello hello፣ የቱ ነህ ነው አንተ?
Father ኧረ እዚሁ ሰፈር አካባቢ ነኝ። ስልክ ላይ አውራ ወጥቼ ነው።
ለማንኛውም የምስራች የምስራች።
ምስር ብላ ምስር ብላ ምን ተገኘ?
ኧረ በስመ አብ የምን ምስር ነው አንተ? በዛሬ ቀን ቤታችን ስጋ ገብቷል ልልህ ነው የደወልኩልህ።
ስጋ ገባ? መጣሁ መጣሁ አባዬ፣ በደንብ ተንከባከቡት። በአይነ ስጋ እስከምንገናኝ።
እንዳመጣ እንዳመጣ። አንተ ስጋውን አይተህ ቋንጣ ልታደርገው ነው? ስማኝ፣ እዛው ባለህበት ትሆንና ወደኛ ቤት አልፎ የሚገባ ሰው ካለ ደውለህ ትነግረኛለህ። አዎ የዚህ ሰፈር ሰው ታውቀው የለ ይሸተዋል እኮ ቤቱ ቁጭ ብሎ ነው የሚሸተው።
አረ ምንም እንዳታስብ፣ እንኳን ሰው ወፍ አያልፍም በዚህ በኩል።
ወይ መተህ ትነግረኛለህ ወይ ትደውላለህ። በቃ እንደዛ ካልሆነ አበላም።
እሺ እሺ እሺ። በቃ።
አረ ቶሎ በይ፣ ስጋውን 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 ቶሎ በይ ቶሎ በይ።
ወይ ወይ የኔ ቆንጆ፣ አረ እኔም በጣም ነው የናፈቅሽኝ የእውነት። አረ በመጣ እኔ ካንቺ በላይ በጣም ደስተኛ ነበር። ያው ግን አላ የሆነ የ father መኪና እዚህ ላቪያጆ ገባችና እሷ ታጥባ እስከምጨርስ እየጠበኩ ከዛ ይዤ ለተደቤ ነው።
በቃ እንደዛ ካልሆነ አበላ።
ወይ ወይ ስጋችን ተበላ። ሌላ ምንም አማራጭ የለም። አንተ ጠብቅ ተብለህ ትጀናጀናለህ። እዚህ ጋር ስጋውን ሌላ ሰው በላው በቃ።
12 ዓመት የግል ተምረን በ mid ና final ዘወትር ተማረን entrance ፈተና በስቃይ አልፈነው ዩኒቨርሲቲ ገብተን ዲግሪውን ጭነነው ከጓደኞቻችን ሁሉ ጋር ተላቅሰን በምርቃት ማግስት አገሩን አስክሰን ከዚህ ሁሉ በኋላ ስራ ከተቀማን ግድ ማስጣት እንጂ ሌላ ምን ጥቅም ማን ጥቅም ማን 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 ምን ጥቅም ማን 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 ወፍ ጥቅም ማን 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 ምን ጥቅም ማን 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 ወፍ ጥቅም ማን ማን ማን።
Wow wow፣ ጀለስ አከበርኳችሁ። የምር ምርጥ ምርጥ ዘፈን በቃ ይሄ እንደ አልበም ነው መታየት ያለበት የምር።
ያለሽ አይበቃሽም?
ኧረ በስመ አብ እንዴ ያለሽ አይበቃሽም? የመልስ የምትጠለው
ታሪኬን ቀያሪ ውበት ማንነቴ የጠራኸኝ።
ታሪኬን ቀያሪ ሳይሆን ውሎዬን ቀያሪ በሚል ይቀየር። ደግሞ የኔ እናት ምን አረግሽ? ሜዳ ላይ እኮ ነው የደነስሽው። ኃጢአቱ ክለብ አለመሆን ነው። ሜዳ ላይ ደንሳ መነጽር አድርጋ ታሪክን ቀያሪ። ኧረ በስመ አብ። እኔ እነዚህ ልጆች ከየት ከየት እንዳይመጡ አላውቅም፣ ግን እንዳይሰማሽ ያው ልጅ ስለሆነች normal ነው። ቲክቶክ ላይ እስከወጣች ድረስ mood ይያዛል። ግን ቀኑን ብትነግረን አሪፍ ነው። ምን ቀን ይመስልሻል? ቅዳሜ ቀን፣ የቅዳሜ ቀን ቪዲዮ ይመስለኛል። እኔ የቅዴ ቪዲዮ ነው።
ኧረ በስመ አብ እኔ ግን ዝም ብዬ ቀኑን ስገምት ማለት ነው ሁለቱም ቅዳሜ ቀን ናቸው። አንደኛው ጠዋት፣ አንደኛው ደግሞ ማታ መሰለኝ። ሜዳው ማታ፣ ቤተክርስቲያን ደግሞ ጠዋት መሰለኝ።
ሰላም ዋልሽ? ውይ እንዴት ዋልሽ በቀል? ሰላም ነኝ። ከየት ነው በዚህ ሰዓት? መብራት ከፍዬ። መብራት? አዎ። አንተ? አቤት። የእኛ መብራት ክፍያ መች ነው? አንዴ ልየው። በስንት ነው? በ14። ቀን ዛሬ ስንት ነው? 15። በ14 አስታውሰኝ ብዬ ያለበት ሳምንት ናኦል። አቤት። በ14 እንዳትረሳ መብራት ክፍያ ነው፣ አስታውሰኝ። እሺ። አዎ። ጭራሽ አዎ። ና ባልነግርህስ? እሺ። ምን ሆንክ? መብራት ከፈልሽ? ሰውዬ አርፈተኛ፣ ነገ ነው የሚከፈለው። ውይ
ልጅ ተሰቃየ። በእውኑ አይቀር በህልሙ አይቀር በቃ ስቃይ ውስጥ ነው ያለው። እንደርስለት።
አመሰግኖታለሁ። በድጋሚ ደጋግሜ ወደዚህ መጋበዜ አይቀርም። ፖለቲካውን እንዲተነትኑልን፣ የሚሰማውትን እንዲነግሩ፣ ደግሞም እንግዲህ እንደ ሽማግሌም እንዲመክሩ ማስቸገሪያ አይቀርም። በመጨረሻ ማለት የሚፈልጉት ነገር ካለ መልእክቶን ያስተላልፉ። እኔ ግን እግዚአብሔር ይስጥልኝ።
ሁለተኛ ትደውይልኝ።
ጭራሽ ራሷ እየደወለች ነው በስንት መከራ ቅረቡ ምናምን ትላቸው ማለት interview ላይ አስቡት። ምን ያክል ጊዜ ይደውልላቸው ነው እንደዚህ ያሉት?
በቃ በቃ።
ቺኒያ ስትገናኝ
እንዴ አንተ የቄሱ ልጅ አይደል? ምን እየሰራ ነው?
አንተ ራስህ ሾው ያለ ምን ትሰራለህ?
እኔ አንተ ልጠይቅ እንጂ አንተ ምን እየሰራ ነው?
እኔ ማስያው ጸበል ደረስ ገብቼ ነው።
እኔ ደግሞ ዱዓ ላደርግ ነው የምገባው። በሉጣ።
ዱዓ ላደርግ። ኧረ እናንተ ተው፣ ኧረ ግፍሩ ተው ተው፣ እረፉ እንጂ።
አይነ ስውር የሆነ ሰው ብቸኛ ሊመለከተው የሚችለው ነገር ምንድን ነው?
ምርኩዝ።
አይ፣ ይሄ ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር።
ምርኩዝ። ኧረ በስመ አብ፣ ዛሬ ይለያል የምር። ቤተሰብ፣ እንግዲህ ለዛሬ ያስኳቸው ቪዲዮዎች እንደዚህ ይመስሉ ነበረ። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። አሁንም like ሳታደርጉ የጀመራችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ አሁንም subscribe እንድታደርጉና ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ።